በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ሁሌም እንደተለመደው አጫጭር መረጃ አንድ ሶስት ይዤላችሁ መጥቻለሁ። እዛ በፊት ግን ዛሬ እንግዲህ መጋቢት 10 የጌታችን የመድኃኒታችን ኢየሱስ ክርስቶስ ነገረ መስቀሉ የሚከበርበት ነውና እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። መጨረሻ አካባቢ የተወሰነ ስለ መስቀል የምንለው ነገር ይኖረናል። ወደ ዛሬው ዋና መረጃችን ስናልፍ የመጀመሪያው መረጃ የሚሆነው እንግዲህ ዛሬም ፖሊስ በወይብላ ማርያም ወጣቶች ላይ ዛሬም ግፍ ፈጽሟል። ይሄን መረጃ ባጭሩ ማደርሳችሁ ይሆናል። ምንድነው የተካሄደው የሚለውንን። ሁለተኛ የምዕራብ አርሲ ሀገረ ስብከት በተለይ በዛሬው ዕለት የሰው ኃይል አስተዳደር ስልት ወይም system እና መዝገበ ሕያዋን የተሰኘ የምዕመናን ቆጠራ ማከናወኛ የሞባይል መተግበሪያ ወይም mobile app ያስመርቃል። ይሄ ደስ ይላል። እንዲህ አይነት ነገሮች በጣም ወሳኝ ናቸው። እንግዲህ በራሳችን ችለን በቤተ ክርስቲያናችን የሞባይል መተግበሪያ ወይም mobile app ሲፈጠር እጅግ ደስ ይላል። ስልጠና ለካህናቱ ተሰጥቶ ወይም በየቦታው ላሉት ምዕመናችን ቁጥር በዛ መመዝገብ ማለት መመዝገቢያ system እሱ ለዛሬ አለ። እሱን መረጃ በተወሰነ እናያለን። እዛ በተረፈ በሶስተኛ ደረጃ የምናየው እንግዲህ ዛሬ መጋቢት 10 ነው። ስለ ጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል የተገኘበትን በዓል አስመልክተንም አጭር መልእክት እናስተላልፋለን። ከዛ በፊት ግን አንድ መልእክት ልንገራችሁ። የወንበዴው ጸሎት ይላል። በሊቀ ሊቃውንት ስምዐኮነ መልአክ ናቸው የጻፏትና አጭር መልእክት ነግሬያችሁ ልለፍ። በፊቱ ብዙ ጻድቃንና ቅዱሳን ቁመው እንደሚያገለግሉ ታውቃለሁ። ከእነርሱ መካከል ኃጢአትን ያልቀመሱ አሉ። አንዳንዶቹ በቅዱስ መጽሐፍ ከሴቶች ጋር ያልረከሱ ተብለውም ተመስክሮላቸዋል። በራእየ ዮሐንስ ምዕራፍ 14 ቁጥር 4። በጉ ወደሚሄድበት የሚከተለው አስቀድመው የተዋጁ ናቸው። እነዚህን የመሳሰሉ ንጹሐን አገልጋዮች የሚያገለግሉት አምላክ ፊት ቁሞ መጸለይ ምንኛ መልካም ነው። ወንበዴው ይህን ዕድል ባገኘ ጊዜ ይህን ጸለየ። ጌታ ሆይ፣ የመላእክት ማኅበር ይዘምሩልሃል፣ የነቢያት ጉባኤ ያመሰግኑሃል፣ የሐዋርያት ጉባኤ ያገለግሉሃል፣ የሊቃውንት ጉባኤ ድርሰት ደርሶ መጽሐፍ ጽፎ ስምህን ለልጅ ልጅ ይሰብካል። እኔ ግን ከዚህ ሁሉ አይደለሁም። ከመላእክት ማኅበር እንዳልቆጠር ተፈጥሮዬ ምድራዊ ነው። ከነቢያት ጉባኤ አልቆጠር፣ መንፈሰ ረድኤትህን አልተሳተፍኩም፣ ከሐዋርያትም ወገን አይደለሁም። ኑ ተከተሉኝ ባልክ ጊዜ ወደ ኋላቸው ከተመለሱት ወገን ነኝና። የእኔ በቤትህ መገኘት ሁሉንም ሳያስገርም አይቀርም። ከእኔ መምጣት ይልቅ ያንተ ቸርነት ይደንቃል። ሁሉን ነገር መርምረህ ታውቃለህ። እንደ እንጦንስ አለመመነኔን፣ በወንጌል ውስጥም እንዳለመገኘቴም፣ መቶ አለቃ አለመሆኔንም፣ እንደ የዋሁ ጳውሊ የዋህ አለመሆኔን ታውቃለህ። ነገር ግን በፊትህ ከሚቆሙ አገልጋዮች እንዳንዱ አድርገህ ወደ አንተ አቅርበኸኛልና አመሰግንሃለሁ። አውቃለሁ የወረድከው የተወለድከው ለእኔ ነው። የግብፅ ስደት ለማን ነው? በጲላጦስ ፊት መቆምህስ ለምንድን ነው? ሐና የሰደበህ ቀያፋም ያዋረደህ ማንን ለማክበር ነው? ጌታ ሆይ፣ ይሁዳ ደፈረህ፣ ሄሮድስ የሊቀ ካህናቱ ባሪያ በጥፊ መታህ፣ ደቀ መዛሙርትህ ካዱህ። የዚህ ሁሉ መከራ ምክንያቱ እኔ ነኝ። በጥፊ ተመታህ፣ በጅራፍ ተገረፍህ፣ በቀኖት ተቸነከርክ፣ ደምህ ፈሰሰ፣ ሥጋህ ተቆረሰ። ይህ ሁሉ የሆነው ስለ እኔ እንደሆነ አውቃለሁ። ካልጠፉት በጎችህ ይልቅ ጠፍቼ በተገኘሁት በእኔ መገኘት ደስ እንደሚልህ አምኜ ወደ አንተ መጥቻለሁ። የረከሰ ሰውነቴን ይዤ ወደ አንተ በመምጣቴ ይቅር በለኝ። ሰው ወደ ውኃ የሚቀርበው መታጠብ ባስፈለገው ጊዜ አይደለምን? የሰውን እድፉን ያነጻዋል፣ ውሃውን ግን የሰውየው እድፍ አያሳድፈውም። የፀሐይ ብርሃን በቆሸሸ ስፍራ በማረፉ ፀሐይን አያረክሳትም። እኔም ወደ አንተ በመቅረቤ ያንተን ክብር አላሳንሰውም፣ ነገር ግን በክብርህ እከበራለሁ። ጌታ ሆይ፣ አውቃለሁ እኔን መውደድህ መፍቀሬ ኃጥአን ብለው የሚያሙህ ይኖራሉ። ነገር ግን እኔን ይቅር በማለትህ መሐሪነትህ ይገለጻል። ጻድቃንንማ ከሥራቸው የተነሳ ይቅር ትላቸዋለህ። እኔ ግን በፊትህ የምታይበት በጎ ሥራ የለኝም። ወንበዴው ልጅህ መጥቻለሁ። ዛሬ በደምህ አትመህ ገነትን ከምታወርሳቸው ጋር ገነት አስገባኝ አልልህም። እነሱ ያንተን መምጣት ደጅ ሲጠኑ የኖሩ ቅዱሳን ናቸው። እኔ ግን ዘመኔን በኃጢአት የጨረስኩ ነኝና አቤቱ በመንግሥትህ በመጣህ ጊዜ አስበኝ ይላል።
እጅግ ድንቅ መልእክት ነው። እግዚአብሔር አምላክ እንግዲህ ኃጢአታችንን ይቅር ብሎ ኑ እናንተ የአባቴ ቡሩካን በቀኝ ቁሙ ከሚሉት ጋር እንዲደምረን የእሱ መልካም ፈቃዱ ይሁንልን። አሁን ወደ መረጃዎቹ ልለፍ። ወደ መጀመሪያው መረጃ ሳልፍ እንግዲህ በድጋሜ በወይብላ ማርያም ወጣቶች ላይ ፖሊስ እጅግ አሳዛኝ ነገር ፈጽሟል። ይህም ምንድን ነው ከተባለ የወይብላ ማርያም ወጣቶች ፍርድ ቤት በዋስ እንዲፈቱ እንግዲህ ወስኗል። ነገር ግን በዋስ እንዲፈቱ ቢወስንም ፖሊስ ግን ፍርድ ቤት አቅም በላይ ነው ብሎ ልጆችን አልለቅም ብሏል። በትናንቱ መረጃዬ 20 20 ሺህ ብር እየከፈሉ እንዲወጡ ታዟል ብዬ ነግሬያችሁ ነበር። ቤተሰብም ሄደው ይሄን 20 20 ሺህ ብር ከፍለዋል። ነገር ግን ብሩን ከፍለው ከጨረሱ በኋላ የሚገርማችሁ ተበድረው ከባሌም በቦሌም ብለው አምጥተው ብሩን ከፍለው ከጨረሱ በኋላ ፖሊስ ልጆችን አልፈታም ብሏል። ማትፈታበት ምክንያት ምንድን ነው ሲባል ይግባኝ እየተጠየቀባቸው ነው ነው ያለው። እንግዲህ የወይብላ ማርያም ወጣቶች ፍርድ ቤት በዋስ እንዲፈቱ ቢወስንም እንግዲህ ቤተሰብም ለማስፈታት ጥረት አድርገው ነበር። ብሩን ሁሉ ከፍለው ነበረ። የሚችሉትን ነገር ሁሉ አደረጉ። ፖሊስ ግን ይህን ማድረግ አልቻለም። ይህም በወቅቱ ተዋህዶ ሚዲያም ይህም መረጃ ሲደርሰው በቀጥታ ሄዶ ቤተሰቦችን አግኝቷቸው ነበር። ቤተሰቦቹም ብሩን ከፍለው እንደጨረሱና ነገር ግን አይፈቱም እንደተባሉ ፖሊስ ካቀረበው የይግባኝ መጠየቂያ ማመልከቻ መረዳት እንደተቻለውም ፖሊስ ጥር 12 ቀን 2014 ዓ.ም በመንግስት የጸጥታ ኃይሎች ለተገደሉ ኦርቶዶክሳውያን እነዚህን የጥቃቱ ሰለባ የሆኑ ወጣቶች ተጠያቂ ማድረጉና ከወንጀሉ ጋር የተያያዙ ማስረጃዎችን አሰባስበን ባለማጠናቀቃችን የስር ፍርድ ቤቱ የወሰነው በዋስትና ይፈቱ ብይን አሳዝኖናል ሲል በማቅረብ ነው በኦርቶዶክሳውያን ቁስል እንጨት በመስደድ ህመማችንን እያባባሰ ያለው። እንግዲህ በጣም በጣም ነው የሚያሳዝነው። እጅግ ያሳዝናል። እንግዲህ ምን እንደሚባልም አላውቅም። አሁን ተለዋጭ ቀጠሮ ምንድን ነው የተባለው? ፍርድ ቤቱ እንግዲህ ትዕዛዝ ያስተላለፈ ቢሆንም እንዲፈቱ ብሎ እነሱም እምቢ ብለዋል። አሁን ይግባኝ ጠይቀው ለፊታችን ሰኞ መጋቢት 12 ቀን 2014 ዓ.ም አራዳ ምድብ ችሎት እንደሚቀርቡ ነው በድጋሚ የተገለጸው። እነዚህ ወጣቶች ፖሊስ አልፈታቸውም ብለዋል። ይግባኝ ጠይቄባቸዋለሁ ነው ያለው። ይግባዩ ደግሞ ለመጋቢት 12 2014 ዓ.ም አራዳ ምድብ ችሎት ነው የተቀጠሩት፣ ለሰኞ ማለት ነው። እንግዲህ ሰኞ ደግሞ ምን እንደሚባል ከፍተኛው ፍርድ ቤት ምን እንደሚል እንሰማለን። ወደ ከፍተኛው ፍርድ ቤት ነው እንግዲህ ይግባኝ የተባለው። በከፍተኛው ፍርድ ቤት የሚጠየቀው ይግባኝ ምን ይሆናል የሚለውን አብረን የምናየው ነገር ይሆናል። ነገር ግን አሁንም ምዕመኑ ኦርቶዶክሳውያን መሄድ ያለብን። እንደነገርኳችሁ ትናንት በጣም ትንሽ ሰው ነው ሄዶ የነበረው። ቤተሰቦቻቸው፣ ጎረቤትና የተወሰነ የሚያውቃቸው ሰው ነው ሄደው። ወደፊት ግን በጣም በርካታ ሰው መሄድ መቻል አለበት። ፍርድ ቤቱ ደማጨናነቅ አለብን። መረጃውን ባካችሁ እናዳርስ። አሁንም ሰኞ ኦርቶዶክስ የሆነ ሰው ሁሉ መሄድ መቻል አለበት። እውነታውን ማሳወቅ ለመንግስት ባገኘነው አጋጣሚ ተጽዕኖ መፍጠር አለብን። መረጃውን ማዛመት አለብን። ገዳይን ለቆም ሟችን ማሰር ምን ይባላል? እነዚህ ልጆች አሁን ደግሞ ቤተሰቦቻቸው ባሌም ተቦሌም ብለው ተበድረው 20 ሺህ ብሩን እያንዳንዳቸው 20 20 ሺህ ብር ከፍለው ከጨረሱ በኋላ ልክ አሁን ከፍለን ጨርሰናል ልጆችን ልቀቋቸው ሲባሉ አይ ብሩን ከፍላችሁ ብትጨርሱም ልጆቹ ግን አይለቀቁም። ለምን ሲባሉ ይግባኝ ጠይቀንባቸዋል። እንደዚህ ነው። ፖሊስ እኮ በመጀመሪያው ስራው እኮ ፍርድ ቤት ያዘዘው መተግበር እኮ ነው። ፍርድ ቤቱ እኮ ፈትሾ አይቶ መረጃው በቂ አይደለም፣ ልጆቹ በዋስትና ወጥተው መከራከር ይችላሉ፣ የሚቀርብባቸው መረጃ ካለ እንኳ ብራቸውን አስይዘዋል፣ በቀኑ እየመጡ ይወጡታል የተባለውን ነገር እኔ በእስር ቤት ውስጥ ሊያቆይ የሚችላቸው ምንም ያገኘሁት መረጃ የለኝም ብሏል ፍርድ ቤት። መረጃ ስለሌለኝ ልጆቹን ነፃ ብያቸዋለሁ፣ ዛሬ ጀምሮ 20 ሺህ ብር እያመጡ እንዲወጡ ብሎ ፍርድ ቤት ወሰነ። ፖሊስ ደግሞ በተቃራኒ አይ አልለቃቸውም፣ መረጃ ገና ሰባስቤ ስላልጨረስኩ። በጣም እኮ ነው የሚገርመው። ይሄን ያህል ጊዜ ወስዶ መረጃ ሰባስቤ ስላልጨረስኩኝ፣ መረጃ ሰባስቤ ስላልጨረስኩ ልጆች ቢፈቱ መረጃ ያጠፉብኛል። ሲጀመር ገዳዮቹ እየተዝናኑ በጥይት ስበው ቃታ ስበው ጥይት ተኩሰው የገደሉ ገዳዮች ዛሬ ቁጭ ብለዋል። ሰው የሟች ቤተሰብ እያለቀሰ፣ የቆሰሉት ቤተሰቦች ልጆቻቸውን በሆስፒታል እያሳከሙ፣ ገዳዮቹ ግን በመሀል አራዳ እየተንቀሳቀሱ እነሱን ላለመያዝ እነዚህ የግፍ ግፍ በጣም በጣም እኮ ነው የሚገርመው። የግፍ ግፍ ግፍ በተሰራባቸው ጓደኞቻቸው ሲሞቱ ሲገደሉ አብረው ልጆች መከራ ባዩ፣ በጭስ ቦምብ በታፈኑ፣ ከዛም ሄደው ውጭ ላይ ባደሩ፣ አሁን ደግሞ የግፍ ግፍ ታስረው እንዲፈቱ ፍርድ ቤት ቢወስንም ደግሞ ፖሊስ አይ ፍርድ ቤት ቢወስንም እኛ አንፈታቸው። እንግዲህ እነ አዳነች አቤቤ ትእዛዝ ይሄ ነው፣ እነ ዶክተር አብይ ትእዛዝ። ስለዚህ እነዚህ ልጆች አይለቀቁም ተብለዋል። ባጭሩ ብናበዛ ምንም ይሁን ነገር የለም። ትልቁ ነገር መረጃው እናዳርስ።
ሰኞ የሚችል ኦርቶዶክስ ሁሉ ቦታው ይገኝ፣ የሚችል ቦታው መገኘት መቻል አለበት። በእነዚህ ልጆች ፍርድ ቤት ቦታው እንገኝ፣ ቦታው ተገኝተን የሚካሄደውን ነገር ማሳወቅ መቻል አለብን። መንግስት መደንገጥ አለበት። ፍርድ ቤቱ መደንገጥ አለበት። ምንድን ነው እየተካሄደ ያለው? ንጹሐን ናቸው እኒህ ልጆች፣ ያደረጉት ነገር የለም። እውነት ፍርድ ካለ የገዳዮቹ ይቅረቡልን ተይዘው ማለት መቻል አለበት። ይሄን ነው የሚፈለገው። ምዕመኑ ይህም ማለት መቻል አለበት። ልጆቹም ደስ ሊላቸው ይገባል። እስከዛውም ትናንት እንደነገርኳችሁ ሜክሲኮ የሚገኘው የፌዴራል ፖሊስ ወንጀል ምርመራ ችሎት እየሄድን እንጠይቃቸው ልጆችን። እስከዛ ልጆችን እንጠይቅ። ሰኞ ደግሞ ፍርድ ቤት አብረን እንገኝ። ይኸው እየተናገር ነው። እኛ እኮ ለዛ ነው የት እንደሚሄዱ ቀጠሮ መቼ እንደሆነ የምንናገረው፣ ሰው እንዲሄድ ነው። ሰው መሄድ እንዲችል ነው። መቼ ነው ቀጠሮው? አልሰማንም እንዲህ አላልንም እንዳይሉ ነው። መጋቢት 12 2014 ሰኞ። የት ነው ቦታው? አራዳ ምድብ ችሎት ብለን ተናግረናል። ስለዚህ አዲስ አበባ ያለ የሚችል ክርስቲያን ወደዛ እንዲሄድ ነው አደራችን የምንለው። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ እንግዲህ መጀመሪያው መረጃ እጅግ አዝነናል። ትናንት ደስ ብሎን ነበር። እንኳን ደስ አላችሁ ብለን ቤተሰብ መደስተው እንዳልኳችሁ ብሩን ከፈሉ በኋላ ነው እንግዲህ እንዲህ አይነት ችግር የመጣው። እጅግ አዝነናል። እግዚአብሔር አምላክ ፍርድ ይስጥ ነው የምንለው። እንግዲህ ሰኞ ደግሞ የሚሰየመው ዳኛ ጥሩ ነገር የሚወስን ያደርግልን። እኛ ደግሞ የራሳችን የድርሻችን እንድንወጣ ነው አደራ ምለው። ወደ ቀጣዩ መረጃ ሳልፍ እንግዲህ የምዕራብ አርሲ ሀገረ ስብከት ዛሬ ዕለት ነው። በዛሬው ዕለት የሰው ኃይል አስተዳደር ስልት ወይም system እና መዝገበ ሕያዋን የተሰኘውን የምዕመናን ቆጠራ ማከናወኛ የሞባይል መተግበሪያ ወይም mobile app ያስመርቃል። እጅግ ደስ ይላል። የምዕራብ አርሲ ሀገረ ስብከት እንግዲህ በዛሬው ዕለት ነው የሰው ኃይል አስተዳደር ስልት የሚባለውን ወይም system እና መዝገበ ሕያዋን ወይም የምዕመናን ቆጠራ ማከናወኛ የሞባይል መተግበሪያውን አስመርቃለሁ ያለው ሀገረ ስብከቱ በዛሬው ዕለት ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች በተገኙበት ነው በአዲስ አበባ የሚያስመርቀው። ዘመናዊ የሰው ኃይል አስተዳደር ስልት ወይም system እና የቆጠራ ማከናወኛ መተግበሪያ የሞባይል application ኑ ቤተ ክርስቲያን እንግዲህ በዲጂታል ቴክኖሎጂ ዘርፍ ለምታደርገው የሽግግር ሂደት ግንባር ቀደም እንደሆነም ተጠቁሟል። እንግዲህ ምንም እንኳ የምዕራብ አርሲ ሀገረ ስብከት mobile app ኡን ይጠቀመው ወይም ያምጣው እንጂ ሌሎችም ይህን እየተቀበሉ ይህን app ምዕመናቸውን ቆጥረው መዝግበው መያዝ አለብን። ምክንያቱም ደርሶ ጠቅላይ ሚኒስትር እኮ ደርሰው ከግማሽ በላይ አድርገውታል የሙስሊሙን ቁጥር። ስለዚህ ምዕመናችን በትክክለኛ ቆጥረን ካልያዝን የሀገሪቱ ሕዝብ ቁጥር ይህን ያህል ነው ሲባል ቤተክርስቲያን የኔ ኦርቶዶክስ ቁጥር ይህን ያህል ነው ማለት አለባት፣ መዝግባ ይዛ ማለት። ይህን ለመዝገብ ደግሞ እንዲህ አይነት ቴክኖሎጂ ያስፈልገናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እስከ አጥቢያ አብያተ ክርስቲያናት ድረስ አገልግሎት የሚሰጥ የሆነው የሰው ኃይል አስተዳደር ስርዓት የስብከተ ወንጌል እንቅስቃሴን ጠቅላላ ቤተክርስቲያን ሐዋርያዊ ተልእኮን ለማሳካት ብልሹ አሰራሮችን ለመቀነስና የሂሳብ አያያዝን እጅግ ማዘመን ረገድ ምላሽ የሚሰጥ መሆኑ ነው የተነገረው። እንግዲህ application እጅግ ደስ ይላል። በጣም በርካታ ነገሮች ነው በውስጡ ይዞ ያለው። እንግዲህ በተመሳሳይም በዚህ ዕለት የሚመረቀው የምዕመናን ቆጠራ የሞባይል application በሀገረ ስብከቱ በቅርቡ ለሚካሄደው የካህናትና ምዕመናን የዘመቻ ቆጠራ የሚያገለግል የቴክኖሎጂ ውጤት መሆኑ ነው የተገለጸው። እጅግ ደስ ይላል። እንዲህ አይነት እውቀቱ ያላቸው በኮምፒውተር የተካኑ ሰዎችም ቤተክርስቲያን እንዲህ ሲያግዙ ደስ ያሰኛል። እውነት ለመላው ኦርቶዶክሳውያን ለቤተክርስቲያናችን የአስተዳደር ስርዓት መዘመን አንድ እርምጃ ለሆነው ለዚህ የቴክኖሎጂ ውጤት ስራ ላይ መዋል እንኳን ደስ አላችሁ እያልን እንግዲህ በዛሬው ዕለት የሚከናወነውን የአዲሱን የቴክኖሎጂ ሽግግር የምረቃትን ሁነት እንግዲህ ሚዲያዎች በተለይ ተዋህዶ ሚዲያ እንግዲህ ዛሬ ቀኑ 7 ሰዓት ተኩል ጀምሮ ነው። እነሱ በቀጥታ እናስተላልፈዋለን ብለዋል። እኛ መግባት ላንችል እንችላለን። እንግዲህ እንደደረሰን መረጃውን እኛም እናደርሳችኋለን። 7:30 ጀምሮ ዛሬ ግን ምረቃው ይካሄዳል ነው። የዚህ ቴክኖሎጂ እጅግ ደስ የሚል ነው በእውነት በውስጡ በጣም ብዙ ነገር የያዘ ነው። እንደነገርኳችሁ አጠቃላይ ለቤተ ክርስቲያን እጅግ መዘመን ትልቅ ዋጋ አለው ተብሎ የታመነበት ነው ይህ ነገር። ስለዚህ ለእግዚአብሔር ፈቃድ ይሄን በ application እነሱ ካስመረቁት በኋላ ሌሎችም ሀገረ ስብከቶች እየወሰዱ መጠቀምና የተሻለ ነገር እንዲመጣ መደረግ አለበት። ይህ በመገኘቱ እንኳን ደስ አላችሁ ብለናል። በድጋሚ ወደ መጨረሻው መረጃ ይልለፍ። መጨረሻው መረጃ መጋቢት 10 ዛሬ የጌታችን መስቀል የተገኘበት በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። በደመ ወልድ እግዚአብሔር የከበረው ቅዱሳት እጆቹን የዘረጋበት ክቡር ደሙን ያፈሰሰበት መርገመ ሥጋ መርገመ ነፍስ የተሻረበት ዘላለማዊ ደዌ የጠፋበት የጥል ግድግዳን ያፈረሰበት ጥንተ ጠላታችን ዲያብሎስ ድል የተነሳበት የጌታችን መስቀል ከጌታችን ዕርገት በኋላ ሙት እያስነሳ ድዊ እየፈወሰ ለክርስቲያኖች ታላቅ ክብር መሆኑ በተለይ ሰቃላነ እግዚእ ክፉኛ ያበሳጫቸው ነበር።
ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው ምዕራፍ 3 ቁጥር 18-19 ላይ እንዲህ ይላል፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸውን በነውራቸው ነው፣ ሐሳባቸውም ምድራዊ ነው እንዳለ ጉድጓድ ቆፍረው በይሁዳና እንዲሁም በኢየሩሳሌም ሁሉ ቤቱን የሚጠርግ ጉድፉን አምጥቶ እንዲያሰፍር እንዲደፋበት ወይም እንዲያፈስበት በማዘዛቸው ቦታው የቆሻሻ መጣያ ሆኖ እሌኒ ንግሥት እስከመጣችበት ድረስ ለ300 ዓመታት ያህል ተቀብሮ ኑሯል። እጅግ የሚገርም ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ነው እንግዲህ ለ300 ዓመታት ያህል እንግዲህ እንዲቀበር የተደረገው። የቤተ ክርስቲያናችን ታሪክ ምዕላድ የሆነው መጽሐፈ ስንክሳር እንግዲህ በመጋቢት 10 ምንባብ በተለይ ስረ ነገረ መስቀሉ የሚከበርባቸውን በሁለት ምክንያቶች ነው ይላል። እንግዲህ ዛሬ የሚከበረው መስቀል በሁለት ምክንያቶች እንደሆነ ይነግረናል። አንደኛው ዕፀ መስቀሉ በኢየሩሳሌም ተቆፍሮ የተገኘበት ሲሆን፣ ሁለተኛው ደግሞ ዕፀ መስቀሉ በፋርሱ ንጉሥ በምርኮ በተለይ ከወረደበት በሮሙ ንጉሥ ሕርቃን አማካኝነት ወደ ቁስጥንጥንያ የተመለሰበት ነው ይለናል። እንግዲህ ስለዚህ በሁለት ምክንያት ነው የዛሬው በዓል የሚከበረው። የሚገርመው ስለዚህ መስቀልን በሁለት ምክንያት እናከብረዋለን ማለት ነው። ብዙዎቻችን የምናውቀው ንግሥት እሌኒ ያወጣችበት ቀን ነው ብለን ነው። ነገር ግን ሁለተኛው ደግሞ ከስደትም የተመለሰበት መጋቢት ከምርኮ የተመለሰበት በንጉሥ ሕርቃን አማካይነት መጋቢት 10 ነውና እጥፍ ድርብ በዓል ነው ዛሬ ማለት ነው። እንግዲህ የእሌኒ ልጅ ቆስጠንጢኖስ በመስቀል ኃይል የክርስቲያኖችን ጠላት የሆነውን መክሲያኖስን ድል ከነሳ በኋላ በሶል ጴጥሮስ ተጠምቆ ክርስቲያን ሆነ። እርሷም ልጄ ክርስቲያን ከሆነ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሰራለሁ፣ የጌታዬ መስቀልን ከተቀበረበት አስወጣለሁ ብላ ስለት ተስላ ነበርና ያ በመፈጸሙ ደስ ተሰኝታለች። ለልጇም ይሄን ነገረችው። እርሱም በደስታ ብዙዎች ሰራዊትን ስንቅ አስይዞ ወደ ኢየሩሳሌም ላካት። በደረሰች ጊዜ ሱባኤን አድርጋ የመስቀሉ ጠላቶችን በጽኑ እስራት አሰረቻቸው። በኋላም አሚኖስና ኪራኮስ የሚባሉ በዕድሜ የጠገቡ ሽማግሌዎችን ብጠይቃቸው ሊነግሯት ታሪኩንም ነገሯት፣ ቦታውንም ጠቆሟትኝ። እርግጠኛ ግን አልሆኑም። ስለዚህ እነዚህ ሶስት ተራራዎች አሉ፣ ከእነዚህ የትኛው እንደሆነ እርግጠኛ አይደለንም፣ ግን እነዚህ ውስጥ አንዱ ነው አሏትኝ። እንግዲህ ሲነግሯት ደስ ተሰኘች። እሷም ከዚያም በጸሎቷ ላይ ቅዱስ ሚካኤል ተገልጾላት በዕጣን ጢስ አማካይነት እንደምታገኘው ተረድታ መስከረም 16 ደመራን አስደምራ በሳት እንዲቃጠል አድርጋ እጅግ ብዙ ዕጣንን ብታስጨምር ጢሱ ወደ ሰማይ ወጥቶ መስቀሉ ካለበት ተራራ ላይ ተተክሎ ሰገደ። ስለዚህ ይህን በማየት ማለት ነው ቅዱስ ያሬድም ስለዚህ ይናገራል። እርሷም ፈጣሪዋ እግዚአብሔርን በፍጹም ደስታ አመስግና ቁፋሮውን ከመስከረም 17 ጀምሮ እስከ መጋቢት 10 ድረስ እንዲቆፈር አስደረገች። በቁፋሮ ወቅትም በተለይ የፈታያዊ ዘየማንና የፈታያዊ ዘጸጋም መስቀል ቢገኙም እውር አላበሩም፣ ሕሙማን አልፈወሱም። የሚገርመው የጌታችንን መስቀል ከስር አድርገው ከዛ የሁለቱን ወንበዴዎች መስቀል ከላይ ያደረጉት የፈያታዊ ዘየማንና የፈያታዊ ዘጸጋን ማለት ነው። ስለዚህ ሁለቱም መስቀል ተገኘ፣ ተሞከረ። ድውይን ሊፈውስ አልቻለም። ሙት ሊያስነሳ አልቻለም። ዕውራን ሊያበራ አልቻለም። ይሄ አይደለም ተባለ። መጀመሪያ አንዱን ተገኘ፣ ሞከረ አይደለም። ሁለተኛ ተገኘ፣ ሞከረ አይደለም። ከዚያም መጋቢት 10 ቀን በ327 ዓመተ ምህረት የባሕርይ አምላክ ጌታችን ክቡር ደሙን ያፈሰሰበት ቅዱስ መስቀሉ ተገኘ። በዚህ ጊዜ ከሕሙማን ላይ ቢያደርጉት ሁሉንም ፈወሳቸው። ዕውራን በሩ፣ ሙታንም ተነሱ። ከዚሁም ጋር በተለይ የተወጋበት ጦሩ የተቸነከረባቸው ቅንዋት ሁሉ ተገኝተዋል። እርሷም በፈረሷ ልጓም ላይ የመስቀል ምልክትን አስቀርጻበታለች። እርሷም ጌታችን ታምራት በሰራባቸው ቦታዎች አብያተ ክርስቲያናትን በማሰራት በተለይም በጎለጎታ የተሰራው ቤተ ክርስቲያን መስከረም 17 ጳጳሳት፣ ካህናት፣ ምዕመናት በተገኙበት ቅዳሴ ቤቱ ቤተ ክርስቲያኑ ተከብሯል። እርሷም ለድሆችና ለጦም አዳሪዎች ብዙ መልካም ነገርን በማድረግ ግንቦት 9 ቀን ነው በሰላም ያረፈችው። እንግዲህ እናታችን ቅድስት እሌኒ ሊቁ እንደዚህ ይላል። የመንፈስ ቅዱስ በተለይ ሊቁ አርከ ስዩም ስለ ቅድስት እሌኒ እንዲህ ይላል። ባርኬው የመንፈስ ቅዱስ ምክር በወሰዳት ጊዜ ኤልዳ ወደ ተባለች የሕይወት ምድር የሄደች ለሆነች ለእሌኒ ሰላምታ ይገባል። በአደባባይዋ ፊት መስቀልን በመንካት የዳነውን በድን በበረሃ ወድቀህ የተገኘህ አንተ እንግዳ ከወዴት ነህ አለችው።
በማለት መስቀሉ ከወጣ በኋላ ስለተደረገላት ተአምርም ተጽፏል። ሊቁ አባ ጊዮርጊስም በተአምኖ ቅዱሳን መጽሐፋቸው እንዲህ ብለዋል። ጢስ በሃይማኖቷ ከወጣ ዘንድ ለክርስቲያን ጋሻ የሚሆን መስቀልን በጎልጎታ ያወጣች ለሆነች ለንግሥት እሌኒ ሰላምታ ይገባታል። ዳግመኛም የክርስቶስን የመስቀሉን ችንካሮች አገኘች። ዘካርያስ እንደተናገረው ለፈረስ ልጓምንም አሰራች በማለትም ይጠቅሰዋል። የነገረ መስቀሉን ነገር ሊቁ አባ ጊዮርጊስ ዘጋስጫ ሲያመሰጥረው መስቀልህ የማይነቅዝ ዕፅ ነው። መስቀልህ የማይዋጋም ወይም የማይደርቅ ዕፅ ነው። መስቀልህ የማይጠፋ ዕፅ ነው። መስቀልህ የፀሐይ ሙቀት የነፋሳትም ግፊት የማያደርቀው ጽኑ ነው። መስቀልህ ውሆችና የነፋሳት ንውጽውጽታዎች ሊያነዋውጡት የማይችለው ዕፅ ነው። መስቀልህ የባህር ሞገዶች ሊገፉት የማይቻላቸው ዕፅ ነው ይላል። መስቀልህ የዝናብ አማት ክብደት ሊጥሉት የማይችላቸው ዕፅ ነው። መስቀልህ ርኩሳን መናፍስት ሊቀርቡት የማይቻላቸው ዕፅ ነው። መስቀልህ ከገነት ዛፎች መካከል የሚመስለው የሌለ፣ ከበረሃ እንጨቶች መካከልም የሚተካከል የሌለ ዕፅ ነው። መስቀልህ ከአርዘ ሊባኖስ መካከል የሚመስለው ከምርሴልም ዛፎች መካከል የሚስተካከል የሌለ ዕፅ ነው። የኢላጤኖስ ዛፎችም እንደ አበቃቀሉ አይሆኑም። የቄድሮን ዛፎችም በውበት አይተካከሉትም። የጳውቄና ዛፎች አይመስሉትም ይላል። በመስቀልህ በሌሎች ዛፎች ላይ የማይመካም ለስላሳ ዕፅ ነው። መስቀልህ በእርሱ እግዚአብሔር ከፍ ከፍ ይል ዘንድ የወደደው ዕፅ ነው። መስቀልህ ከቅርንጫፎቹ የወይንን ዝናማት ያንጠባጠበ ዕፅ ነው። ደመናውንም ከአርያም የሆነ የብርሃን ደመና ነው። እርሱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይለዋል ሲያመሰጥረው ሊቁ። ምዕመናንም ከእርሱ ከሚንጠባጠበው የምሕረት ዝናብ እንዲረኩ አደረገ። ከእርሱም ምዕመናን የጥምቀት ማኅተም ወሰዱ። በጌልጌል በእሳት ሰረገላ ላይ የምትቀመጠው በሊቶስጥሮስ ግን በእንጨት መስቀል ላይ ተሰቀልክ፣ መስቀልህም በደምህ ነጠብጣብ ተቀባ ይለዋል። በአምላኩ ደም የተቀደሰ ከፈጣሪው ጎን በወጣም ውሃም የተጠመቀ ዕፅ እንዴት ያለ ነው! ለገነት ዛፎች አክሊል ለገዳም ዛፎችም ክብር የሆናቸው ዕፅ እንዴት ያለ ነው! ለአሸናፊ የእግዚአብሔር በግ መሰዊያ የሆነ ዕፅ እንዴት ያለ ነው! ለእስራኤል አምላክ የፋሲካው መሰዊያ የሆነ ዕፅ እንዴት ያለ ነው! የጎለጎታዊው የሚስጥር ወይን መፍለቂያ የሆነ ዕፅ እንዴት ያለ ነው! እርሱ ምዕመናንን ለማተም የሚሆን የሕግንና የሥርዓት ደምን ያንጠባጠበ ዕፅ ምን አይነት ነው? ቡሩካን በጎችን ለማጠቢያ የሚሆን ምንጭን ያወጣ ዕፅ ምን አይነት ነው ይለዋል። ምድርን የቀደሳት ሰማይንም ያማተበበት ዓለምንም ሁሉ በአብ በወልድ በመንፈስ ቅዱስ በረከት የባረከ ዕፅ እንዴት ያለ ነው! ሰማያውያንን ከምድራውያን ያስተባበራቸው ዕፅ እንዴት ያለ ነው! አዳምን ከስህተት ያዳነው ሔዋንንም ከሞት ጻረኝነት ነፃ ያወጣት ዕፅ እንዴት ያለ ነው! ስለ እርሱ በኦሪትና በነቢያት የተነገረ በሐዋርያትም በገሃድ የተሰበከ ዕፅ እንዴት ያለ ነው! የተከተሉትን የበተናቸው ያመኑትንም የሰበሰባቸው ዕፅ እንዴት ያለ ነው! ቤተ ክርስቲያንን በኢየሱስ ክርስቶስ ሃይማኖት ላይ የመሰረታት ዕፅ እንዴት ያለ ነው! በማለት ስለ ክብረ መስቀሉ ተጽፏል። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒነ ኃይልነ ወፀወንነ። ጌታችን ኢየሱስ ክርስቶስ ሆይ በመስቀልህ ኃይል እጠረን። ከመጋቤ ሐዲስ ሮዳስ ታደሰ መጽሐፍ የተወሰደ ነው። እጅግ ደስ ይላል። እግዚአብሔር ይመስገን፣ መምህራችንን የሚያቆይልና። እንግዲህ ያዘጋጀሁላችሁ የዛሬው መረጃ ይህን ይመስል ነበር። በድጋሚ እንኳን መስቀሉ በዓል አደረሳችሁ አደረሰ ማለት ፈልጋለሁኝ። ለሌሎች እንዲደርስ መረጃውን አጋሩ። በቀጣይ ደግሞ ሌሎች አዳዲስ መረጃዎችን ይዤላችሁ እመጣለሁ። እንደተነጋገርነው ሰኞ ምንችል እዛው ፍርድ ቤት ሄደን እንድንገኝ አደራ ለማለት ፈልጋለሁኝ። ለሌሎች እንዲዳረሰው አድርጉ። ስለምትከታተሉን እጅግ እንወዳችኋለን። ሰላም ሁኑልን።